እንዴት important እንደሆነ ጆሮ። በነገራችን ላይ አገር ለመምራት ማዳመጥ ነው። አንድ ጠቅላይ ሚኒስትር አገር ለመምራት ምን ያህል ትምህርት መማር አለበት? ኢንጂነር መሆን አለበት? ዶክተር መሆን አለበት? አብራሪ ፓይለት መሆን አለበት? Accountant መሆን አለበት? Purchaser መሆን አለበት? የከብት ሐኪም መሆን አለበት? ይሄን ሁሉ ሊማር አይችልም። መሪ ግን ሌሎች ሲነግሩት ሊያዳምጥበት የሚችል እውቀት ብቻ መታጠቅ ነው። First degree ሊሆን ይችላል። በነገራችን ላይ አገር ለመምራት ዶክተርም ላትሆን ትችሉናል። Naturally gifted የሆኑ ሰዎች አሉ። ከተቀመጡ አማራጮች የተሻለውን pick የሚያደርጉ። ትምህርት ቢኖር ደግሞ የበለጠ ጥሩ ነው። ግን ዋናው መስማት ነው። ለምን ሀገር እውቀት አስተባብሮ የሚሰራ ስራ ነው። ለሀገር ብዙ እውቀት ነው የሚያስፈልገው። ማዳመጥ ጥሩ ነው። የማያዳምጥ ሰው ስታዳምጡም መርጣችሁ selective ሆናችሁ objective ደግሞ መሆን መቻል አለባችሁ። አሁን እዚህ ጋር ሲሳይ ብቻ አይደለም፣ ኢትዮጵያ ውስጥ በየስርዓቱ በሆዳቸው የሚወድቁ ጋዜጠኞች አሉ። አንዱ የሆዱ ቁስል ተሻለው ያለው አለ። በሆዱም ነው የሚወድቁትና ያው ሰው እግሩ ላይ ነው ወድቆ እጁ ላይ ነው ቁስል የሚባለው። በሆዳቸው የሚወድቁ የሆዳቸው ቁስል ማይተዋቸዋል። አንዱ ሲሳይ አጌና ነው። ሲሳይ እኔ ብዙ አድማጮቼ እንዴት ታመጣብናል ይላሉ። ግን በቀላል አሁን ራሱ የሚሰራው ስራ እኔ ራሱ የኢትዮጵያ መንግስት እኔ ጠቅላይ ሚኒስትር አብይ መቼም ብዙ ሰው undermine ሊያደርጉ ሞክሯል። ብዙ ሰው የሚችሉትን ተጋፍጠዋል። እሳቸው ያገኙት ውጤት እንዴት ነው የሚገለጸው? እሱ ብዙ ገጽ ወሬ ነው። ግን as a power politics cost ኡንና አደገኝነቱን እንዳለ ተጠብቆ ሰዎች አብዛኞቹ ምሁር የሚባሉ ሊያታሏቸው በሞከሩትና በመጡ ሰዓት ሁሉም እድል ተሰጥቶት የት እንደገባ አይታወቅም። አሁን የአደባባይ ምሁሮቹን በግድሉ ዋቅጅራም ዶክተር ዳኛቸው ቤት እንዳሉ አላውቅም። ያው በነገራችን ላይ ለብዙ ሰው እድል ተሰጥቷል። የእነዚህ በጣም ገራሚ ነው። ሁልጊዜ ደግሞ የሚጣበቁት ትግራይና TPLF ይሏቸዋል እና ኢትዮጵያዊነት ደግሞ መዳቢ ናቸው። ኢትዮጵያ ልትፈርስ ነው ይላሉ። የሚገርመኝ 27 ዓመት ሙሉ ኢህአዴግ ይሄን ሀገር ሲያለማ ውጭ ሀገር ሆነው ለሻቢያ ተገርደው ማለት ነው። 20 ስንት ዓመት ሻቢያ ደሞዝ ሲከፍላቸው እና እዛ የሞቀ ውሻ እየበሉ ማለት ነው። አንድም በሀገሪቷ ልማት ላይ ብሎኬት ሳያዋጡ አገሪቷ ልትፈርስ ነው፣ ኢትዮጵያ ልትጠፋ ነው ወደዛ ይላሉ እስከ ዛሬ። አሁንም አሁን ደግሞ ክለብ ቀይረው አንዱ አገሪቷን እየገነባ ነው ያለው ቡድን ውስጥ አለ፣ አንደኛው አፍራሽ ነች። The same ጓደኛሞች አንድ ስቱዲዮ የሚሰሩ ሁሌ በቀየልቱ ማይለያዩ ማለት ነው። የሲሳይ ግን ለየት ያለ ነው። ሲሳይን በትዕዛዝ ልትሰራው እንኳን አትችልም። አንዳንዴ ያላለም ወርክሾፕ አዘ ይሄ ይሄ ይሟላ ብለህ በሱ ደረጃ የሚዘጋጅ ሰው አይደለም። እስቲ እናዳም ሲዟዟር፣ ምክንያቱም መስማት ጥሩ ነው። በኋላ ታያላችሁ። መስማት ጥሩ ነው። አውሮፓዎች የአሜሪካንን ፕሮፓጋንዳ ጠጥተው የአሜሪካ የፕሮጀክቱ አካል ሆነው የ80 ዓመት foreign policy ዶናልድ ትራምፕ እንደዚህ ሲያዞሩት ተከዳን አሉ። ተከድተው አይደለም፣ independent የሆነ እነሱ የሚገልጽ value ሳይኖራቸው ኔቶ ለሚባሉ፣ neocon ለሚባሉ፣ deep state ለሚባሉ የአሜሪካ global elite ኦች ተገርዶ ማለት የሁሉ የአውሮፓ ምሁር ዶናልድ ትራምፕ መጥቶ ሲያዞረው የት ይግቡ? ግን በዛ ጊዜ ተዉ። ዩክሬንንም ነግረናቸዋል። የአውሮፓ ህብረትም ነግረናቸዋል። አልሰማም አሉ። ሁሉም የአሜሪካ ፕሮጀክት ነው። ባይደን የለም፣ ኦባማ የለም፣ ቪክቶሪያ ኑላንድ የለችም። The whole ትልቁ deep state USAID አደገኛ ተመቷል። አውሮፓና ዩክሬን ግን አሉ። ማዳመጥ ጥሩ ነው። እናገናኘዋለን ከበኋላ።
ሲሳይ እንስማ ውስጥ የግድ ነው፣ ስራ ስለሆነ እንሰማዋለን። የሚሰማ ሰው አይደለም እንግዲህ።
ጀት ይዘው ይሄዱ፣ ሄሊኮፕተር ይዘው ይሄዱ ሁሉ የሚጠጉባት፣ የሚሸሹባት ወደ ሶስተኛም ሀገር መሻገሪያ ብቸኛዋ ኤርትራ ነበረች። ኤርትራ በክፉ ጊዜ ሰማዩንም ምድሩንም TPLF በተቆጣጠረበት ሰዓት ኢትዮጵያኖች ብቸኛ መውጫ በራቸው ነበረች። ዛሬ ደግሞ ሁለቱም የጋራ ጠላት የሆነን ቡድን በጋራ መጨፍለቃቸው የሚያኮራ ነው። እንደውም የኢትዮጵያ መንግስት አዲስ አበባ ከተማ ላይ ለሰራዊቱ ዝግጅት በሚያደርግበት ወቅት የኤርትራ ተወካዮች መጥተው ለአስተዋጽኦአቸው ክብር ሲሰጣቸው ማየት እንፈልጋለን።
አሁን ምንድነው ላስተዋጽኦአቸው የሚለው? ምክንያቱም እሱና መሳይ 9 ለ95 ብሎ የትግራይን ህዝብ ከኤርትራ መንግስት ጋር ካስጨፈጨፉ በኋላ ደመቀ መኮንን በአበባ ጉንጉን ነው የተቀበላቸው። እነ ጀነራል ፊሊጶስም የአበባ ጉንጉን ካልተደረገላቸው ብሎ ሲያለቅስ ነበር። 100,000 ሴቶች ደፍረዋል። ፋብሪካ ነቅለው ወስደዋል። የራሱን አገር ግዛት ትግራይን ወደ ፍርስራሽነት ቀይረው ወጥተዋል። ለሲሳይ ጀግንነት ነው። እንግዲህ ፕሬዚደንቱ አልጀዚራ ላይ ጻፉትን አይታችኋል። ትግራይን አድቅቀው ወጥተዋል ብለዋል። ለነዚህ አበባ ጉንጉን የጠየቀ ነው ሲሳይ ማለት። ለኤርትራ ተገርዶ ማለት ነው። እናውቃቸዋለን እኮ። እና አሁን ዛሬ በጣም የሚያስቃችሁ የኤፍሬም ማዴቦ እንዴ እኮ ዘንድሮ ጉድ እኮ ነው። ይህ ሀገር እኮ በቃ እንደው በቃ እንደው ኤፍሬም ማዴቦ የሚባለው አሁን የሚጽፈውን ብታዩ በለውጡ ጊዜ ምን እንደነበረ ብታይ ግንቦት 7 ነው። እነ ብርሃኑ ነጋ ከከዳቸው አንዱ ነው። ነአምን ዘለቀ የሚጽፉትን አሁን ብታዩ ማለት ነው። ሲሳይ የነአምን ዘለቀ፣ ሲሳይና መሳይ የነአምን ዘለቀ የቼዝ ጠጠሮች ነበሩ። እንደ ልቡ የሚጫወትባቸው ናቸው። መሳይ አሁን እዛው ክለብ ነው ያለው። ሲሳይ ደግሞ ወደዚህ መጥቷል። ሲሳይ ኢትዮጵያ እየፈረሰች ነው ይላል። የኢትዮጵያዊነት ሰጭና ነሺ እኮ ነው። አንድም ብሎኬት እዚህ ሀገር አዋጥቶ አያውቅም። አሁንም ክራይ እየሰበሰበ ነው። መስማት፣ መሪዎች ስሙ፣ አዳምጡ። ፖለቲካ leader ኦች፣ አውሮፓ is best example። ከነ አውሮፓ ጋር እነዚህ የሚወዳደሩም አይደለም። ያው እሱ ስላነሳው ነው እንጂ ይሄ በጣም የሚገርማችሁ እስቲ የሚቀጥለውን ደግሞ የሚለው
ማየት እንፈልጋለን።
ጉድ እኮ ነው።
ግንባር ለመፍጠር የሚደረግ ነገር ኢትዮጵያን ለማፍረስ የሚደረግ አዋጅ ነው። ስለዚህ ከ TPLF ጋር በመተባበር፣ ከጥቃቅንና አነስተኛ ታጣቂዎች ጋር በመተባበር
ፋኖ መሆኑ ነው። እሺ።
የሚደረግ እንቅስቃሴ ማንም ኢትዮጵያ የሆነ ሰው በትዕግስት ወይ ደግሞ ምንም ሊያየው ሊመለከተው የሚችለው ነገር አይደለም።
አሁን ይሄ እንደዚህ አይነት እኮ ማፈሪያ እኮ የለም። አንደኛ ይህን ለማለት authority የለውም። ኢትዮጵያዊነቱን የሚገልጽ ፓስፖርት ቀዶ ጥሎ ለአሜሪካ መንግስት ህዝብና ጥቅም ለባንዲራው አድራለሁ ብሎ ቃለ መሐላ ፈጽሞ የመጣ አሜሪካዊ ምን አገባው በኢትዮጵያ ጉዳይ? አሁን ህወሓት ቢያንስ ኢትዮጵያዊ ነው ከሲሳይ ቢያጠፋም ቢያለማ ህወሓት ኢትዮጵያዊ ነው። ጠኔውን ለመሙላት ማንነቱን አጠቃላይ እንትኑ ቀይሮ የተቀመጠ ሰውዬ ኢትዮጵያ የሆነ ኢትዮጵያ ስትፈርስ አናይም ይላል። በ20 ምናምን ዓመት ኢህአዴግ በገነባት ውስጥ እሱ ያንዳርጋቸውና የኢሳያስ ቡችላ ከመሆን ውጭ እዚህ አዲስ አበባ ውስጥ አንድም ቢያንስ አስተማሪ ሆኖ አላስተማሪ፣ ህንፃ የገንባ አይደለም። እዛ ቁጭ ብሎ ጓደኞቹ ከእሱ ጋር አሜሪካን የረገጡ እንግዲህ እርግጠኛ ነኝ ስንት ትምህርት ተምረው ትልልቅ ኩባንያዎች ነው ያሉት። እሱ ለሻዕቢያ ሲያገለግል ነበር። አሁን ምን አገባው? ኢትዮጵያዊ ይላል። ከህወሓት ጋር መስራት ኢትዮጵያ ማፍረስ ነው ይላል። ይሄን ሁሉ የምታየው ልማት ህወሓት ከኢህአዴጎች ጋር ሆኖ አብሮ ያለማው ነው። እንዳንተ ለሶስተኛ ወገን ተገርደው 9 ለ95 ሆኖ ህዝቡ ላይ የ genocidal war ያዋለዱ አይደሉም። ይታዘቡሃል። ሲሳይ፣ አሜሪካ ሰርተ መብላት ትችላለህ። በዚህ ደረጃ እርቦ ነው። ኢትዮጵያዊ አይደለህም። ስለ ኢትዮጵያ ምናዞራ አንተ ከህወሓት ጋር ሲሰራ ኢትዮጵያ ትፈርሳለች። ከሻዕቢያ ጋር ሲሰራ ኢትዮጵያ ትለመልማለች። እንደዚህ አይነት መስማት ጥሩ ነው። Political leaders ንቁ፣ መስማት ጥሩ ነው። እነዚህ ለሌላም ስርዓት የጾታ ለውጥ የሚቀይሩ ናቸው። ወደኋላ አይመለሱም ጥቅም እስካገኙ ድረስ። ይሄ ዩክሬን best example ነች። አሁን ኢትዮጵያ ያልሆነ ሰው ኢትዮጵያኖች በሚኖርበት ውስጥ በዚህ ደረጃ ባለፈው ለኤርትራ ሲያለቅስ አሁን ደግሞ ኤርትራን ሲወነጅል፣ ከህወሓት ጋር አንዱ ሲገናኝ እና ህወሓትን ሲመታ ጀግኖች፣ ህወሓት ከሌላ ጋር ይሰራ ኢትዮጵያ ልትፈርስ ነው፣ ኢትዮጵያን ሲያፈርስ የነበረው ነው ይላል። ይሄ ተራ ፕሮፓጋንዳ፣ cheap ፕሮፓጋንዳ። ይሄ ፓርቲን ከመደገፍ ካለመደገፍ ይሄ ጥሬ ሀቅ ነው። በእንደነዚህ አይነት ኃይሎች ይቺ ሀገር አትፈርስም። ይሄ አሁን መሳይን ደግሞ በሌላ ስሙት። ጠቅላይ ሚኒስትሩ ኢትዮጵያን እያፈራረሳት እያረገፋት ነው ይላል መሳይ ደግሞ ጠዋት ተነስቶ። አንድ ክለብ ናቸው እኮ። ደረጀ ሀብተወልድ ነው። ደረጀ ሀብተወልድ አንድ ጊዜ አውሎ እየሰራ ምን ይላል? ኤድና ሞል ፎቅ ላይ ቁጭ ብለው ሲል ነበር። እዛ ቁጭ ብለው እንዴት እኛ ያኔ ስለ ሰላም ነው ያወራው። እኔ እግዚአብሔር ምስክሬ ነው። ጦርነት ይቆም ነው ካልተያዙ ሲል ይሄም ሲል ነበር አሉ። ተመልሶ ደግሞ ሄዱ። ብልጽግና እያለ አይገቡ መሳይም ደረጀ እንግዲህ እኛ እንኳን አዋሽ ነው የገባ ነው፣ ከሀገራችንም አልሄድንም። ይሄ አሁን ኤርትራኖች ከንዲል ቲዩብ ላይ ገቡና አንድ ዳዊት የሚባል አለና መግለጫ እኔ እኮ ይሄ ሰውዬ ምናምን ይላል ሳየው ምናምን ዳዊት የሚባለው ማለት ነው። እኔ እኮ መንግስት እነዚህ አይነቱ ለሆነ ሀገር እርዳታ ለምን እንደማይሰጣቸው አላውቅም። ነው ይሄ አሜሪካዊ ነው። ወደ ሀገር ለምን አትሄድም? ቢከፋም ቢለማ እኛ እንኖርበት። ኢትዮጵያኖች ዝም አይሉም ብላላ ተወለኛ በቃ ሲሳይ ወደ ሀገር ሂድ፣ ግባ ሀገር፣ አትረብሸን እኛን። መከላከያ ራሱ የአንተን የክብር አባል እንዴት እንደያደርግ አላውቅም። መከላከያ ለህገ መንግስቱና ለሀገሪቷ የታመነ ነው። ሌላ ህገ መንግስት ቃለ መሐላ ለፈጸመ ሰው የክብር አባል አድርጎ መስጠት እኔ ራሱ ጠይቃለሁ። መከላከያ እንዴት ለዚህ ይሰጠዋል? የሀገሪቷን ፓስፖርት ቀዶ ማንነቱን ቀይሮ አሜሪካዊንም ብሎ ቃለ መሐላ ፈጽሟል። ታማኝነቱ ለአሜሪካ ህገ መንግስት ነው። ምን ተብሎ የክብር አባል ሆኖ ለእኛ መከላከያ የሚሰጡ? ይሄ አሁን ሲሳይ አትቸገር፣ እኛ ለሀገራችን ስለምበቃ ወደ ሀገር ሂድ፣ አትጨነቅ። ባለፈው ስርዓት ለሻዕቢያ አሁን ሳይመለክ ሳትመለከት አሁን ሳትሞት ብልጽግና ምን ስሩልኝ ሲሉ አልሰማም። ትሟሟ አትጨነቅ ሲሳይ፣ የበለጸገ አገር አለ ሰርተ የምትበላበት። እንዲህ የምትሟሟተውን እኮ ትንሽ አንዱ ኡበር አንድ ሁለት የሆነ ዞር ዞር ብትል ቆንጆ ሳንቲም ትገጫለህ። በቃ ወደ ሀገር ሂድ ሲሳይ። እኛ ኢትዮጵያኖች የቱ እንደሚበጅ አገር እንዴት እንደሚፈርስ እንዴት እንደሚቀና ለእኛ ተውልን። ከቻልክ ምናልባት በዩኤስኤድ በኩል በዶላር ብትረዳንና ብትሄድልን ሲሳይ፣ ስለአንተ መስራት ሁሉ ዘለችን።